ሳሮን እንግዲህ ሂዊን እያሰቃየቻት ትገኛለች። ግን እህቷ ስትሆን ስታውቅ እንድትሆን ይሆን? የምሬ ነው የምላችሁ፣ እህቷ መሆኗን ስታውቅ ምን ይሰማት ይሆን? ማለት በቃ በጣም አሁን ላይ አውሬ ይሆናለች እንዴ! ጸባይ ሁሉ ቅይርይር ሂዊ ላይ ምንድን ነው ያደረገቻት? እኮ ይች ልጅ ምንም ያደረገቻት ነገር እኮ የለም። ልጇን አሰረቀችባት፣ ልጇን ሸጠችባት፣ እንደገና አሳገተቻት። ምን አድርጊ እንደምትላት ራሱ ግራ እየገባኝ ነው አሁን ላይ ማለት ነው። እና በጣም እያሰቃየቻት ነው ያለው። የምር ግፏ በዛ። በዛ ላይ ሳሚ ክብር አይሰጣት። አሁን ላይ ግን ያው ዳዊት ከጎኗ ቢሆንም ደግሞ ሂሩትና ሳሮ ዳዊት የዚችን የጽናትን እንትን አሻራ ወስዳ ለራሷ አስደረገችው ማለት ነው። ምን አስባ እንደሆነ አላውቅም። ሂዊ የመጣችበት አላማ አላት እዛ ቤት። በነገራችን ላይ ሂሩት ማለት ነው የነሳሮን እህት የሆነ የመጣችበት አላማ አለ ከዳዚ ከሳሚ ጋር ተነጋግረው ማለት ነው። እና እንግዲህ ሳሚ ገንዘብ አምጪ እያለ ሁልጊዜ ይቀበላታል ከዚች ከሂሩት ላይ በጣም ነው የሚያሰቃየት በገንዘብ በኩል። ምን እንደሚያደርገው ራሱ ግራ ገብቶኛል። እና እንግዲህ ከዛሬ ጀምሮ ገንዘብ ብለህ ብትጠይቀኝ ለነሳሮን ሁሉንም ነገር እነግራለሁ። አንቺ እንዴት ነው የነሳሮን እህት ልትሆኚ የቻልሽው? በምን ምክንያት? ውስጥሽ ያውቀዋል እህታቸው እንዳልሆንሽ በምንድን ነው? ይሄንን ዲኤንኤን ደግሞ ለማስቀየር እና የራስሽ ለማድረግ በጣም ብዙ ብር ይፈልጋል። ያንን ገንዘብ ከየት ነው ያመጣሽው? ለምንስ ነው እንደዚህ ያደረግሽው? አላማሽ ምንድን ነው ብሎ እንግዲህ ሊጋደሉ ነበር ውጭ ላይ። እርግጠኛ ነኝ እችን ሂሩት የሆነ ስልክ ወይ ተደብቃ ስታወራ ይሰማታል ብዬ አስባለሁ። ብዙ ስልክ ታወራለች ማለት ነው፣ በዚህ በራሷ case ጉዳይ ማለት ነው። እና ሳሮን እንግዲህ ያው በጣም አበዛችው። የምር በጣም ነው እያሰቃየቻት ያለችው ህዊን። ህዊ ግን ለምን አትወጭም ከዛ ቤት ማለት እንዴ? በቃ መውጣት አለባት። ተሰቃየች እኮ እንዴ በጥፊ እስከማመታት ድረስ ሻይ አሁልታ እየወለወለች እያለ ደፋችው እሷ እንትኑ ላይ ማለት ነው። ኧረ በጣም ነው የምትመናገሪ ወይዘሮ ሳሮን ታይ በእናትሽ አበዛሽው አሁንስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ሳሮን ሂዊን በጣም ነው የምታሰቃያት። እውነት ለመናገር በጣም እያሰቃየቻት ነው። እና ለምን እንደሆነ ባይገባኝም ቆይ ምን ሆናለች እህቴ ሂዊ ላይ ከመቼ ጀምሮ እንደዚህ ተቀየረችው? ከአሁን በኋላ ሳሎን ድርሽ እንዳትይ አንቺ ቦታሽ እዛው ነው ኩሽና። ስለዚህ እዚህ መቀመጡ ነው ያናናቀን። ስራው በጊዜ እየተሰራ አይደለም፣ እየተጸዳ አይደለም። ወይኔ እንዴት እንደምታደርጋት ማለት ነው። እና የእሷ መቀየር ደግሞ በጣም ግራ ጋብቷችኋል ማለት ነው። እና እንግዲህ ፋይል ባለፈ ጊዜ ፋይል ፈልጋ ፋይሉን ወስዳ ነበረ ሂሩት ማለት ነው ከሳሮን class ሻንጣ ውስጥ ደብቃ ሳሮን ደግሞ ገብታ ወሰደችው ማለት ነው። ያንን ፋይል ደግሞ ትናንትና ሳሚ እየፈለገ ነበረ። ሳሚ እንግዲህ ሳሮንን ማለች ሂሩትን በምን ምክንያት ነው ልታስቀይር የቻልሽው? እንዴትስ ነው የእነሱ እህት ልትሆኝ የቻልሽው? በምን ምክንያት? ይሄንን ዲኤንኤን እኮ ለማስቀየር በጣም ብዙ ብር ያስፈልጋል። ያንን ብር ደግሞ አንቺ ስለሽ አትከፊው። ማን ነው ያገዘሽ? ማን ነው ያንቺ ተባባሪ? እንዴትስ ነው የእነሱ እህት ልትሆኝ የቻልሽው? በፍጹም አንቺም እኮ እህታቸው እንዳልሆንሽ ውስጥሽ ያውቀዋል። በጣም ብዙ ነገር ነገራት። በቃ እኔ ምንም አላረኩም፣ ግን በቃ እህታቸው ሆኛለሁ። ስለዚህ ከአሁን በኋላ ብር ብር ብለህ የምትጨቀጭቀኝ ከሆነ ሁሉንም ነገር ለሳሮን እነግራታለሁ አለችው ማለት ነው። በዚህ ልታስፈራሪኝ ነው አንቺም ሰው ሆነሽ እያለ እንግዲህ ተናዶ ወደ ቤት ገባና እሷ ይሄ ሂሩት class ገብቶ እየፈለገ ነበረ ፋይሉን ማለት ነው። ምንድን ነው የምትፈልገው አንተ ዝም ብለህ class ትገባለህ እንዴ ምናምን ስትለው እንግዲህ አያገባሽም ነግሬሻለሁ አፍሽን ያዢ ያላት ማለት ነው። እንግዲህ ዳዊትን ከዚህ በኋላ ለህዊ ፊት እንዳሰጣት እያለች በቃ እየመከረችው ነው ማለት ነው። አረ እህቴ ምንድን ያደረገችሽ? አረ ተያት በእናትሽ ለራሷ አሁን ነው እየተሰቃየች ከታገተችበት የመጣችው። እባክሽ ምን አደረጋች ነው? እባክህ ቦታዋ እዛው ነው፣ እሷ እዛው ኩሽና እዛው ትቀመጥ ምናምን እያለች እንግዲህ አንቋሸሸቻት ማለት ነው። አላቅም ለምን እንደዚህ እንደምታደርጋት ምን አስባ ምን እንደሆነ። እሺ እህትሽ መሆኗን ስታቂ ምን ልትሆኝ ነው በኋላ? እህትሽ ነች። እሱ ሳሚ እንግዲህ አላቅም እያወቀ ይሁን ከእህትሽ ያስረገዛት አላቅም እና ብቻ ከባድ ነው። ሳሮን ግን ተረጋጊ፣ በእውነት ይሄ ሁሉ በደል አታብዢ ልጅቷ ላይ ማለት ነው። ግን ከዛ ቤት መውጣት አለብሽ ውዬ፣ ከዚህ ከስቃይ የባሰ አይገጥምሽም በእውነት የተሻለ እንጂ በጣም እያሰቃያቻት ነው። እና ሳሚም እንግዲህ ሳሮንን ስራሽ ምንድን ነው ማለቴ ገንዘቡን እንዴት እንደምታመጪ እንዴት እንደምታገኝ ዛሬ ሰማው። ባለፈም ደግሞ የሴትዮዋን ምናምን እንደዛ ያደረግሽውን ሁሉንም ነገር ሰማው አለችና ደነገጠች። ምነው ዝም አልሽ? ምነው ደነገጥሽ አላት። ሳሚ ግን ነቅቶባታል ሚስቱ ላይ፣ ሚስቱ አጭበርባሪ እንደሆነች ማለት ነው። እና ሳሚ ግን እንዴት እንደዚህ ትጠረጥረኛለህ የኔ ፍቅር ምናምን አለች። አይ ጠርጥሬ ሳይሆን ከአንቺ ከቅርብ ሰው ሰምቼ ነው ምናምን አላት ማለት ነው። ያው ብቻ ታዲያ ምን ላድርግ እንዲህ በጣም እኮ ነው ብሩ እንደዚህ ምናምን ሲላት፣ አረ ታዲያ ይሄ የስራው ባህሪ እኮ ነው፣ ግን እንደዚህ ስለጠረጠርከኝ በጣም ተናድጃለሁ ምናምን አለችው ማለት ነው። ሳሚ ግን የሆነ እየጠረጠረው ነገር አለ በሚስቱ በኩል ማለት ነው። እና እናንተ የራሳቸው ጉዳይ ሳሚና ሳሮን ግን ልጅቷን አታሰቃዩት በቃ። እና እንግዲህ እነሱ እንትና ሂሩትን በጥፊ ሲመታት ሳሚ ሂዊ በመስኮት እያየች ነበረ ማለት ነው። እሷ በመስኮት ስታያቸው ደግሞ ሂሩትና ሂዊ እኩል ተያዩ ማለት ነው። ከዛን ሳሚ ተናዶ ወደ ቤት ሲገባ ለምንድን ነው በጥፊ የመታሽ? ይህ ነገር አንቺ የነሱ የሳሮን እህት ነሽ፣ ስለዚህ ለምን መመታሽ? ይሄ ነገርማ ለሳሮን መነገር አለበት ስትላት፣ አይ እንዳትነግረት ውዬ እንዳትነግረት ምናምን አለች። እንዴ ለምን? ለማንኛውም ሳሚ ጋራ ብዙ ቅርርብ ይቀርብሽ፣ ሳሚ ማለት የተረገመ ሰው ነው አለቻት ማለት ነው ሂዊ። እንግዲህ ሳሚና ሂሩት እዛ ቤት ሊጋደሉ ነው። እኔ በምን እንደሆነ አልገባኝም። እሱ ነው ያመጣት እዛ ቤት ማለት ነው። እና የመጣበት ደግሞ እህታቸው ነኝ ብለሽ ነይ ነው እንግዲህ አላቅም። ገንዘብ ከፍሏት ይሁን ዲኤንኤኑን ደግሞ አስቀይረዋለች ማለት ነው። ያን ዲኤንኤን ለምን ላስቀየርሽ? ምን አስበሽ ነው አሁን እዚህ ጋር አሁን ሳሮን ሂዊን ይሄ ሁሉ እና ዳዊትና ሂዊ ደግሞ እንዳይቀራረቡ ፍቅራቸውን ሌላ እንዲያፈቅር ፎቶ የጓደኞቹን እያሳየች ነበረ። ሂዊ እየተናደደች ማለት ነው። በጣም ተናደደች እና ይኸውልህ እች አታምርም እች አታምርም ምናምን እያለችው ነበረ እና አዎ ቆንጆ ናቸው፣ እሺ ላስተዋውቅ ስትለው አስተዋውቂ ምን ችግር አለው? ፊቷ ለውጥ አለ ሂዊዬ ማለት ነው። ተወደዋለች ዳዊትን እና ይኸውልህ እች ቀሚስ የለበሰች እኔ ቀሚስ የለበሱ ሴቶች እወዳለሁ አለ ማለት ነው። ከዛን ሂዊዬ ወደ ክላሷ ሄደች እና ቀሚስ የለበሰች ሴት እወዳለሁ ነው ያለው። በቃ እኔም ቀሚስ ለብሳለሁ ምናምን እያለች እያለ እንግዲህ ወይዘሮ ሳሮን መጣችና ብርኩሷን አውጥታ ወጣች። መጣች ውስጥ አልጋ ላይ ወረወረቻት። ወታ ሄደች እየተመናቀረች። ሳሮን ግን በጥፊ የሚልሽ ወንድ ነው የጠፋው። የእውነት በጣም ነው እያናደድሽኝ ያለው። መጀመሪያ ላይ ደግ ሰው ሆነሽ ሁላችንን ማስደስተሽ፣ አሁን መጨረሻ ላይ ግን ሀውር የሆንሽባት ማለት ነው። እና ዳዊት ሂዊን ታፈቅራታለህ እንደ ሲለው፣ አዎ ምነው ከዚህ በፊት ነግሬሽ የለ እንዴ በጣም ነው የማፈቅራት እወዳታለሁ በጣም ሲላት፣ እንደኔ እንደኔ ግን ቢቀርብ ይሻላል አለችው። ምክንያቱም ዳዊትና ሄዊ እህታማቾች እንደሆኑ ስለምታውቅ ማለት ነው። ሂሩት ገብቷችኋል አይደለ? እና ይቅርብ ወንድሜ አንተ እንዴት ሳሮን እህትክ ናት፣ ደግሞ ሳሚ ባሏ ነው። ስለዚህ ሳሚና ሄዊ ያላቸውን ግንኙነት ታውቃለህ። እንዴት ታዲያ እኔ ምን አገባኝ? ሳሚ እኮ የእህቴ ባል ነው እንጂ ወንድሜ አይደለም ምናምን አለው። ግን እሷ ያንን ነገር ልታቋርጥባቸው እያሰበች ነው ማለት ነው። ምክንያቱም ወንድሟ ነው ወደ ፍቅር እንዳይገባ። አሁን ሂሩት አጥፍተሻል እዚህ ጋር ልጁ ወደ ፍቅር ሳይገባ ወይ እውነቱን ተናገሩና እንደሆነ ሆኖ ማለት ነው። ደግሞ ሂሩት ከወጣች ድራማው ራሱ ያስጠላል። ሂሩትዬ ስወዳት እኔ የእውነት በቃ ለዚች ለሂዊ ያላት ክብር ሂዊ በጣም ነው የምትወዳት እና ብቻ እስቲ በቀጣይ ክፍል አብረን የምናየው ይሆናል የምር።